ሰላም፣ ፎቶ ወይም ቪዲዮ ላይ ያለን ጽሁፍ ኮፒ ማድረግ እንደምትችሉ ታውቃላችሁ? Well, ኑ ላሳያችሁ። ይሄን በኮምፒውተርም በስልክም ማድረግ እንችላለን። ወደ ኮምፒውተራችን እንሂድ። ኮምፒውተራችንን ከፍተን ጉግል ላይ PowerToys ብለን እንጻፍ። ከሚመጣልን ውስጥ የመጀመሪያውን የ Microsoft PowerToys የሚለውን እንክፈተው። ወደ ታች scroll አድርገን install PowerToys የሚለውን click እናድርግ። አሁንም እንደገና ወደ ታች scroll አድርገን ደግመን install PowerToys የሚለውን ከመጣልን ዝርዝር ውስጥ የመጀመሪያውን እንምረጥ። Start download እንበለውና እስኪጨርስ እንጠብቅ። እንደጨረሰ open እንበለው። እንደኔ IDM ከሌላችሁ ቀጥታ በ browser ኡ ነው download የሚያደርገው። እንደጨረሰ click አድርጉት። I agree ብለን install የሚለውን እንጫን። ሲጨርስ close እንበለው። Browser ኣችንን ዘግተን start button ጋር ሄደን PowerToys ብለን እንጻፍ። ከመጣው ዝርዝር ውስጥ PowerToys የሚለውን እንክፈት። ይህን ከከፈተላችሁ በኋላ እዚህ ጋር system tools የሚለውን መርጠን ከታች text extractor የሚለው ጋር እንሂድ። On መሆኑን አረጋግጡ። Off ከሆነ on አድርጉት። እዚህ ጋር activate የምናደርግበት shortcut ያሳየናል። Window key plus shift plus T። ይህን በመንካት option ኑን መክፈት እንችላለን። አሁን አንድ ፎቶ እንክፈትና ጽሁፉን ኮፒ ለማድረግ እንሞክር። ኮፒ ማድረጊያው ለመክፈት Window shift T ን እንንካ። ከዛ የምንፈልገውን area select ማድረግ ነው። Automatically ጽሁፉን ኮፒ ያደርገዋል። Check ለማድረግ Word ከፍተን right click አድርገን paste ብንል ጽሁፉን ያስቀምጥልናል። እንደምታዩት ከፎቶ ላይ ጽሁፉን ቀጥታ ወስዶ እዚህ ነው ያስቀመጠልን። ከዛ ይሄ እንደፈለግን edit ማድረግ እንችላለን። Even ከቪዲዮም ማድረግ ትችላላችሁ። ለምሳሌ የምንፈልገውን የ tutorial YouTube ቪዲዮ ከፍተን የምንፈልግበት section ላይ ሄደን ጽሁፉን አሁን ባደረግነው መሰረት select ብናደረግ Word ላይ ሄደን paste ብንለው ጽሁፉን እናገኘዋለን። ሌላኛው አማርኛ እንዴት ኮፒ እናደርጋለን ነው። አሁን ያየነው መንገድ አማርኛን support አያደርግም፣ ግን ሌላ መንገድ አለ። Browser ኣችን ላይ ሄደን Meta Apps OCR ብለን እንጻፍ። ከዛ enter። ከሚያመጣልን ዝርዝር ውስጥ የመጀመሪያውን Amharic OCR የሚለውን እንክፈት። እዚህ website ላይ የምንፈልገውን ፎቶ upload ማድረግ ነው። ለምሳሌ ፎቶ እንምረጥ። ከዚህ ፎቶ ላይ ጽሁፉን እንዴት ኮፒ ማድረግ እንደምንችል እንይ። Website ኡ ላይ upload የሚለውን button እችን click እናርግ። የምንፈልገውን ፎቶ እንምረጥ። Open እንበለው። ከዛ extract Amharic text። እንደምታዩት ፎቶ ላይ ያለውን ጽሁፍ እንዳለ ኮፒ በሚደረግ መልኩ ያወጣልናል። ኮፒ ብለን Word ላይ ሄደን paste ማድረግ እንችላለን። እንዳያችሁት ኮምፒውተራችንን ተጠቅመን በቀላሉ ኮፒ ማድረግ እንችላለን። አሁን ደግሞ በስልካችን እንየው። ጋላሪ ውስጥ ገብተን ፎቶአችንን እንምረጥ። ፎቶን ከከፈትን በኋላ screen ኑን ጫን ብለን እንያዘው። አሁን ፎቶ ላይ ያለው ጽሁፍ ኮፒ መደረግ ይችላል። የምንፈልገውን portion select ማድረግ ነው። ስንጨርስ ኮፒ እንበለው። መጻፊያ application ጋር ሄደን paste ብንል ኮፒ ያደረግነው ይመጣል። ይሄ መንገድ አማርኛን support አያደርግም። አማርኛን ኮፒ ለማድረግ Lens የሚባል application እንጫን። Play Store ከፍተን ሌንስ ብለን እንጻፍ። ከሚመጣልን ውስጥ የመጀመሪያው Google Lens የሚለውን እንምረጥ። Install እንበለው። ልክ ሲጨርስ open እንበለው። ወደ ላይ scroll ስናደርግ ምርጫ ያመጣልናል። Allow access፣ allow all። እንፈልገውን ፎቶ select ማድረግ ነው። Automatically copy ወደሚደረግ format ይቀይረዋል። Select አድርገን ኮፒ ማለት ነው። ሄደን paste ብንለው ይመጣል። iPhone ላይ የመጀመሪያ ስራችን ሶፍትዌሩ up to date መሆኑን check ማድረግ ነው። Setting ከፍተን ወደ ታች scroll አድርገን ጀነራል የሚለውን click እናድርግ። ከዛ software update የሚለውን እዚህ ጋር update አድርጉ የሚል ከመጣላችሁ install now ወይም download ወይም update የሚል ካለ እሱን click አድርገን Version ኣችሁን update አድርጉት ወደ latest ኡ። ካጣችሁት ከላይ search ላይ update ብላችሁ search አድርጉ። ከሚመጣላችሁ ውስጥ software update የሚለውን እንምረጥ። አሁን ያደረግነውን በ iPhone ደግሞ እንዴት እንደሆነ እኔ ከ iPhone ኣችሁ ላይ Photos የሚለውን app ከፍተን የምንፈልገውን ፎቶ እንምረጥ። ፎቶውን ከፍተን ጽሁፉን ኮፒ ለማድረግ ጫን ብሎ መያዝ ነው። የምንፈልገውን select አድርገን ከዛ ኮፒ ማለት ነው። የፈለግነው note መያዣ app ጋር ሄደን WhatsApp ላይም ቴሌግራም ላይም የፈለጋችሁት ላይ ይቻላል። ጫን ብለን paste ማለት ነው። እንደምታዩት ጽሁፉን ለይቶ ኮፒ ያደርገዋል። ፎቶ ላይ ያለውን ሁሉንም ጽሁፍ ኮፒ ማድረግ ከፈለግን ቀላል መንገድም አለ። እቺ የምታዩትን icon click አድርጓት። ሁሉንም ወደ ጽሁፍ ቀይሮ select ያደርግልናል። Copy all የሚለውን click አድርገን ሄደን paste ማለት ነው። ሙሉ ጽሁፉን እዚህ ጋር ያመጣልናል። በዚህ መልክ ከ iPhone ላይ ጽሁፍን ኮፒ ማድረግ እንችላለን። ይህን specific copy የማድረጊያ feature ለመጠቀም iOS version ኣችሁ በትንሹ 15 እና ከዛ በላይ ነው መሆን ያለበት። የእናንተ already iOS 16 ላይ ወይም ከዛ በላይ ከሆነ update ማድረግ ግዴታ አይደለም። ግን ሁሌም ወደ latest version ኑ update ማድረግ ይመከራል። የተለያዩ የ security ችግር ካለ በዚህ ምክንያት ያሻሽሉታል። ቪዲዮ እንደወደዳችሁ ተስፋ አረጋለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።